ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ለዛሬ ለተሰኞ ነሐሴ 19 ቀን 2017 ዓ.ም የተሰናዱ የአሻም 7 ዜናዎቻችን እነሆ ተጀምረዋል። በቅድሚያ ዋና ዋና ርዕሰ ጉዳዮችን ጠቁማችሁ፣ በሀገር ግንባታ ላይ የወጣቶችን አስተዋጽኦ ለማጎልበት የባለድርሻ አካላት ሚና ሊጠናከር እንደሚገባ የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። በአማራ ክልል ሰሜን ሸዋ ዞን በደረሰ የመኪና አደጋ የሁለት ሰዎች ሕይወት ማለፉንና 10 ተሳፋሪዎች ላይ ከባድ የአካል ጉዳት መድረሱ ተነገረ። በሀገር አቀፍ ደረጃ በኮሪደር ስራዎች ምክንያት እንዲዘዋወር ከተጠየቀው ምሰሶ መካከል ከ18 ሺህ በላይ የሚሆኑ ምሰሶዎች ማዘዋወሩን አገልግሎቱ አስታወቀ። በሀገር ግንባታ ላይ የወጣቶችን አስተዋጽኦ ለማጎልበት የባለድርሻ አካላት ሚና ሊጠናከር እንደሚገባ የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። የሴቶችና ማህበራዊ ጉዳይ ሚኒስቴር ኤርጎጌ ተስፋዬ የዓለም አቀፍ የወጣቶች ቀን የተደመረ የወጣቶች አቅም ለዘላቂ ልማት ግቦች ስኬት በሚል መሪ ሀሳብ የፌዴራልና የክልል ስራ ኃላፊዎች፣ ወጣቶች፣ የወጣት አደረጃጀቶች፣ መንግስታዊና መንግስታዊ ያልሆኑ ተቋማት በተገኙበት ነው የተናገሩት። ሚኒስትሯ በዚህ ወቅት እንደተናገሩት የወጣቶችን ተጠቃሚነትና ተሳትፎ የሚያረጋግጡ በርካታ ስራዎች እየተከናወኑ ነው ብለዋል። የወጣቶች ተሳትፎና ተጠቃሚነትን የሚያረጋግጡ የፖሊሲ ዝግጅቶች፣ የአደረጃጀት ምቹ ሁኔታ መፍጠር፣ የስራ ፈጠራ ስራዎች፣ የትምህርት ጥራትና ተደራሽነት፣ ወጣት ተኮር የጤና አገልግሎቶችና ሌሎች በርካታ ስራዎችን ጠቅሰዋል። ወጣቶች በኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ዘርፎች ንቁ ተሳትፎ እያደረጉ እንደሚገኙም ተናግረዋል። ወጣቶች በሀገር ግንባታ ስራዎች ላይ የሚያበረክቱት አስተዋጽኦ የበለጠ ውጤታማ እንዲሆን የባለድርሻ አካላት ሚና ሊጠናከር እንደሚገባ ሚኒስትሯ መልእክታቸውን አስተላልፈዋል። ከዚህ በተጨማሪም የወጣቶች ስብዕና ማዕከላትን ለማጠናከር እንዲሁም ለዘላቂ ሰላም ግንባታ የሚያበረክቱትን ሚና ለማጎልበት በልዩ ትኩረት እየተሰራ መሆኑን አሻም ከኢዜአ ያገኘችው መረጃ ይጠቁማል። በአማራ ክልል ሰሜን ሸዋ ዞን በደረሰ የመኪና አደጋ የሁለት ሰዎች ሕይወት ማለፉና 10 ተሳፋሪዎች ላይ ከባድ የአካል ጉዳት መድረሱ ተገለጸ። አደጋው የደረሰው 19 ተሳፋሪዎችን ጭኖ ከደብረ ብርሃን ወደ አዲስ አበባ ከተማ ሲጓዝ የነበረ በተለምዶ high roof በሚባል የሚታወቅ አነስተኛ የሕዝብ ማመላለሻ ተሽከርካሪ ላይ ነው። የወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር በልኬ ይርጋ ፍጥነት ላይ የነበረ ተሽከርካሪ ጨኪ ቀበሌ ልቼ ጎጥ አካባቢ ጎማ ፈንድቶበት ሊገለበጥ ችሏል ማለታቸውን አሻም ከአማራ ክልል ፖሊስ ያገኘችው መረጃ ይጠቁማል። በዚህም የሁለት ሰዎች ሕይወት ሲያልፍ 10 ተሳፋሪዎች ከባድ የአካል ጉዳት እንዲሁም ሰባት ሰዎች ላይ ደግሞ ቀላል ጉዳት እንዳጋጠማቸው ገልጸዋል። አሽከርካሪው ለጊዜው ከስፍራው መሰወሩን የተናገሩት ኮማንደር በልኬ የፍጥነት ወሰኑን አክብሮ በማሽከርከር በሰውና በንብረት ላይ የሚደርሰውን ውድመት በጋራ እንከላከል ሲሉም ጥሪያቸውን አስተላልፈዋል። በተመሳሳይ በትናንትናው ዕለት በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ለዛ ወንዝ ከተባለው ስፍራ ከፍኖተ ሰላም ወደ አዲስ አበባ እየተጓዘ የነበረ ተሳቢ የጭነት መኪና ከባጃጅ ጋር ተጋጭቶ በሰውና በንብረት ላይ ጉዳት መድረሱን የጅጋ ንዑስ ወረዳ ፖሊስ ጽሕፈት ቤት አስታውቋል። በሀገር አቀፍ ደረጃ በኮሪደር ስራዎች ምክንያት እንዲዘዋወር ከተጠየቀው ምሰሶ መካከል ከ18 ሺህ በላይ የሚሆኑ ምሰሶዎችን ማዘዋወሩን አገልግሎቱ አስታወቀ። በአዲስ አበባና በክልል ከተሞች በሁለተኛው ዙር በመልማት ላይ ለሚገኙት ኮሪደር የኤሌክትሪክ መሰረተ ልማት የማንሳትና መልሶ የመገንባት ስራዎች መጀመሩን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በአዲስ አበባና በክልል ከተሞች በሚሰሩ የመንገድ ዳር የውበትና የኮሪደር ስራዎች እንዲዘዋወር ከተጠየቀው 37399 ምሰሶ 18468 እንዲዘዋወር መደረጉን አገልግሎቱ አንስቶ በአዲስ አበባ የምሰሶ ማዘዋወር ስራ 97.4% የተጠናቀቀ፣ ከአዲስ አበባ ውጪ ደግሞ በሚገኙ ከተሞች 41.7% ማከናወን መቻሉን አስታውቋል። በሀገር አቀፍ ደረጃ እንዲዘዋወር ከተጠየቀው 1232 ትራንስፎርመር መካከልም 623 የማዘዋወር ስራ የተሰራ ሲሆን በአዲስ አበባ 89.8%፣ በሌሎች ከተሞች ደግሞ 34.8% ያህሉ ትራንስፎርመር እንዲዘዋወር አድርጊያለሁ ብሏል። አገልግሎቱ እንዲዘዋወር ከተጠየቀው 32 ኪሎ ሜትር የመሬት ውስጥ ተቀባሪ መስመር ውስጥ 12 ኪሎ ሜትር ተዘዋውሯል ብሏል። በአዲስ አበባ አፈጻጸሙ 97.2% የደረሰ ሲሆን በአምስት ሳይቶች ስራው ሙሉ በሙሉ መጠናቀቁንና በክልል ከተሞች ስራው 37.6% መድረሱን አስታውቋል። ለሚከናወኑ የኮሪደር ልማቶች በኢትዮጵያ ኤሌክትሪክ አገልግሎት በኩል የኤሌክትሪክ መሰረተ ልማቶች የማዘዋወር፣ አዲስ ለሚዘረጉ የመንገድ መብራት መሰረተ ልማትና ለልማት ተነሺዎች አዲስ ለሚገነቡ ቤቶች አዲስ ኃይልና ማገናኘት የመሬት ውስጥ ተቀባሪ መስመር ግንባታ ስራዎች ሲከናወኑ ቆይተዋል ብለዋል። የኢትዮጵያ ኤሌክትሪክ አገልግሎት ሁለተኛው ዙር የመልሶ ማልማትና ኮሪደር ስራዎች በአዲስ አበባ በተመረጡ በ8 ዋና ዋና ኮሪደር እንዲሁም በድሬዳዋ ከተማ አስተዳደርና በተመረጡ 23 የክልል ከተሞች እየተከናወነ እንደሚገኝ አሻም ከአገልግሎቱ ያገኘችው መረጃ ያመላክታል። መንግስት ህዝብ ለሚያነሳቸው የልማትና የመልካም አስተዳደር ጥያቄዎች ተገቢ ምላሽ እየሰጠ እንደሆነ ተገለጸ። የኢፌዴሪ ህዝብ ተወካዮች ምክር ቤት አባል ፋናዬ መለሰ በደቡብ ምዕራብ ኢትዮጵያ ክልል በከፋ ዞን አድዮ ወረዳ በአዲያ ካካ ምርጫ ክልል ከመረጣቸው ህዝብ ጋር በልማትና መልካም አስተዳደር ጉዳዮች ዙሪያ ተወያይተዋል። በውይይቱ ወቅት ፋናዬ መለሰ ህዝብ የሚያነሳቸውን የልማትና የመልካም አስተዳደር ጥያቄዎች በህዝብ ተወካዮች አማካኝነት ለሚመለከታቸው የመንግስት አስፈጻሚ ተቋማት እየቀረቡ ተገቢነት ያላቸው ምላሾች እየተገኙ ለውጦችም እየተመዘገቡ እንደሆነ ገልጸዋል። ምላሽ ካገኙ የህዝብ ጥያቄዎች መካከልም የአድጊዮ ህዝብ ባንክ ጥያቄ፣ የካካ መጀመሪያ ደረጃ ሆስፒታል አገልግሎት መስጠቱ፣ የካካ ከተማ ከርሰ ምድር ውሃ ቁፋሮ፣ የመስኖ አውታሮች ለማስፋትና የአርሶ አደሩ ምርታማነት ከፍ ለማድረግ የሸራዳ ኤሌክትሪክ ተደራሽነት ተጠቃሽ እንደሆኑ ተገልጿል። በተመሳሳይም የሸራዳ ጤና ጣቢያን የሜራ ኔትወርክ ሽፋን፣ የመጫ ህዝብን የመብራት ጥያቄ ምላሽ እንዲያገኝ የተወሰደው ሶላር ዝርጋታና ሌሎች በየደረጃው ባሉ መዋቅሮች የተደረገ ክትትልና ድጋፍ እጅግ በጣም የተሻለ እንደሆነ ያነሱት የተከበሩ ወይዘሮ ፋናይ በሚቀጥሉት ትኩረት የሚፈልጉ በመሆኑ በጋራ መታገል ያስፈልጋል ብለዋል። ለዛሬ ለተሰኞ ነሐሴ 19 ቀን 2017 ዓ.ም የተሰናዱ የአሻም ሰባት ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደረግኩኝ። ቀሪ የአሻም መሰናዶች ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። አሻም ለሁላችን።